የዛሬውን አዲስ አጣጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። በዚህ ወቅትም ጠላት መለያየትን እስኪ አቅተን በአማራ ትግል ውስጥም ገብቶም ስንጠቃቀን መፈጠርና ማስፋት እንዲሁም መፈትፈት ከጀመረ ሰነባብቷል። ጸረ አማራዎችን የኦሮሞ ቡድንም ብአዴንና ወያኔውያንንም በጥምርት ግሪሳም አሰማርተው የሚያራግቡትን ሰሞነኛ አጀንዳም አንድ መሆን የጠላት ቅስም በመስበር ድል እናሳይ፣ እንዲሁም ህዝባችን እንባ እናብስ፣ አማራነቱ አንድ እነቱ ነው። እንኳን እኛ ገና ለብሔርተኝነት ጨቅላ የሆነው እየታገልንም የምንደራጀው ከኪሳችን የህልውና ትግልም የምንደጉመው እንኳን እኛ በሰዓታዊ መርሃዊ መዋቅር መሪ እንዲኖረን ለ60 ዓመታትም የተሰራብንም ይቅርና ከ50 ዓመታት በኋላ የትግል ታሪክ ያለው እና ሁለት ትውልድ በአምሳሉ የፈጠረ እንዲሁም በኢትዮጵያ ፖለቲካና ኢኮኖሚያዊ ላለፉት 30 ዓመታትም እንደፈለገ ሲያሾረውም የኖረውንም የትግል ገዢ ቡድንም ብዙ መቶ ሺህ ወጣትንም ካስጨረሰ በኋላ ዛሬ አንድ ቆሞ የትግራይ አጣ ፈንታን መወሰን አቅቶት ግማሹ አብይ አህመድ ስር ሲልከፈከፍ፣ ሌላኛው አኩርፎ ንትርክ ላይ ናቸው። አጭበርብሮ ስልጣን ላይም የወጣውን ከ70 ዓመት በላይም የትግል ታሪክ አለኝ የሚለው ኦነጋዊ ኃይልም ግማሹ 4 ኪሎ ዙፋን ላይም፣ ግማሹ ጫካ፣ ግማሹ አስክሬን ቤት ማሽጎ እስር ቤት ማሽጎ ይገኛል። እና በጣም እያሳዝናል። የእውነት በጣም ነው የሚያሳዝነው። ለስልጣን በሽርኩቻ ህዝብን እያስጨረሱ ህዝብን እያስገደሉ እኔ አላቅም። የእውነት ለዚች ለማትረባ ዓለም፣ ለዚች ለማትረባ ነገር ለስልጣን ሽርኩቻ እንትን ለማለት ህዝብን እንትን ለማለት ማስጨረስ የአማራ አንድ እንዳይሆን በውስጥ ለውስጥ እየሄዱ እየፈተፈቱ የውሸት ፕሮፓጋንዳ እየሰሩ ህዝብን እያስጨረሱ አሁን ላይ በኢኮኖሚ መራቆት ህዝቡ እኔ እንጃ። የከተማው ህዝብ ለምን የመንግስት ሰራተኛ ደሞዝ ተጨመረለት? መንግስት ሰራተኛ ያልሆነው እሳ፣ መንግስት ሰራተኛ ያልሆነው እሳ፣ የቀን ስራ ሰርቶ የሚበላው እሳ ያሳ ምን ይሆን እስቲ ምን ዋጠው? እንዲሁ ምናልባት የመንግስት ሰራተኛ እንደው 80 ኧረ 75% ይሆናል። ኧረ አይሆንም። ተየት መጥቶ ነው? እና የሌላው እሳ፣ ሌላው ማህበረሰብስ፣ ሌላው እሳ የመንግስት ሰራተኛውስ እስኪ ለምሳሌ 1500 የሆነው ደሞዙ 5000 ሆንለት። ሌላው እሳ ማህበረሰብ ሌላውስ የመንግስት ሰራተኛ ያልሆኑስ እንዴት ነው የሚሆነው? እና ገና በ5 ቀን ኢኮኖሚ እንደዚህ እኮ ነው ፎቅ ዘልቆ ሰው እኔ ለምን እንደተኛ አላቅም። ሰላማዊ ሰልፍ ወጥቶ አንድ መፍትሄ መፍጠር አለባቸው እንጂ ሰው ከሰው በላይ ዘንባባ የበለጠበት ሀገር፣ ዘንባባ ጥበቃ የተደረገለት፣ ዘንባባ ኮሪደር ጥበቃ እየተደረገ የሰው ልጅ ግን ጥበቃ አረ በጣም ያሳዝናል። የእውነት ምን አይነት ጊዜ ላይ እንደደረስን አላውቅም። ፈጣሪ አምላክ ይወቅ እንጂ ማለት ነው። በጣም ከባድ ነው ያለንበት ጊዜ ማለት ነው። የእውነት የሰው ልጅ ከሰው ልጅ በላይ ዘንባባ የበለጠበት፣ ዘንባባ በስነ ስርዓት እየተጠበቀ፣ ዘንባባ በዘበኛ እየተጠበቀ፣ የሰው ልጅ ግን ወጥቶ እየቀረ ነው። በሰላም ወጥቶ የማይገባበት ሀገር ኮርኔልና ዘንባባ ግን በክብር እየተጠበቀ ነው ማለት ነውና እኔ የከተማው ሰው ለምን እንደተኛ አላውቅም ብሎ ሰላማዊ ሰልፍ ወጥቶ ይሄንን አንዴና ለመጨረሻ ነጻነቱን ማወጅ አለበት። ሞትም ከሆነ ሽረትም አንድ ጊዜ እኮ መሆን ጥሩ ነው። ሁልጊዜ በረሃብና በጭንቀት ከማለቅ አንድ ጊዜ ሞትም መጣ ሽረትም መጣ ከዛ ልኩን ማወቅ ይሻላል ማለት ነው። እና ቤተሰቦቼ ማለት ነው በጣም ከባድ ነው ያለ ሀገራችን ያለንበት ጉዳይ ማለት ነው። እንግዲህ በአራቱም ግዛት አማራ ፋኖ በአራቱም ግዛት እንግዲህ ያው ጦርነቱን እያቀጣጠለው አለ፣ እየመነደበው ነው። በወሎም በሸዋም በጎንደርም ማለት ነው በጎጃምም እንግዲህ ያው የጠላትን ሰራዊት በገባበት እዛው አመድ እያደረገ እያስቀረው ነው። ፈጣሪ አምላክ ከእውነተኛ ጎን ቆሞ እግዚአብሔር ሰላምን ያምጣልን ለሀገራችን፣ ኢትዮጵያ ላለ ውድ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሁላችንም ይሁን።